ይቺ መብራቷ እግሯ የተሰበረ ነው። ባለ ነው የጀመረ እንትን ነው። ይሄኛው ለመተቸት ፈልጌ ሳይሆን የምር seriously seriously የሆነ ነገር ይታይክ፣ ከዛ በኋላ ባለህ ጀምር። ምንም አታሳብ፣ ባለህ በቃ አሁን እንዳልኩ መብራቷ ሰባራ ነች፣ ካሜራዋ ትንሽ ነች፣ sound የሚቀዳው በእኔ ድምፅ ነው፣ በእኔ ሞባይል ነው። ጠረጴዛ የለም።
ሻይ ተጋብዘህ። እኔ ዩቲዩብ መጀመር ፈልጋለሁ፣ ግን ካሜራ የለኝም ብዬ እያሳበብኩ 2 ወር 3 ወር ሞልቶኛል።
የተዘጋ ቤት ውስጥ ዝም ብለህ ብትጮህ ወይ ደግሞ ሰዎች የማይሰሙ ከሆነ ዝም ብለህ ብትጮህ ትርጉም የለውም። ሰዎች እንዲረዱ at least በሩን ከፍተህ መውጣት መቻል አለብህ።
በሩን ከፍተህ ትጮኻለህ።
በቃ ለመረዳት መጮህ አለብህ። ይሄ የኔ ተራ የዩቲዩብ ተከታታዮች እንዴት ናችሁ? ዛሬ የኔ ተራ ሆኖ እኔ እዚህ መጥቻለሁ። ስለዚህ የኔ ተራ መስራች የሆነውን ወጣት ማኮድን እኔ interview አደርጋለሁ። ማካችን እንዴት ነው?
እንዴት ነህ?
ሁሉ amazing?
Amazing።
Nice። እንደ አጋጣሚ ለሌሎች ቪዲዮዎች interview ልትሰራ ስትዘጋጅ ነው ያገኘሁትና ስለዚህ ለምንድን ነው የኔ ተራ የማይሆነው ብዬ ዝም ብዬ ድንኳን ሰብሬ ነው የገባሁት።
በነገራችን ላይ የኔ ተራ ማለት የኔ ተራ ለማለት ብቻ ነው። የኔ ተራ ስትል አንተም ያንተ ተራ፣ ማንኛውም የህብረተሰብ የኔ ተራ ሲል የእሱ ተራ፣ ስለዚህ የሁላችንም
Of course. የሁላችንም ተራ ይሆናል። እና ደግሞ መስሪያ እቃዎችን እያየኋቸው ነበር እና እንደ ጀማሪ እንትኗ ይቺ መብራቷ እግሯ የተሰበረ ነው። ባለ ነው የጀመረ እንትን ነው። ይሄኛው ለመተቸት ፈልጌ ሳይሆን የምር seriously seriously interview እናድርግበት እንጂ።
ባለ ጀምር አይደለ?
ባለ ጀምር አንተ ምን
ከወዳደቁ እቃዎች ነው የጀመረው። ትገርማለህ።
እንትን ነው እኮ እንደ አጋጣሚ ይቺ ቪዲዮ ልትሰራ ስትዘገጃጅ እያየሁ ነበርና መብራት አንተ ተደጋግፋን የቆመችው ይሄ እኮ ነው። በቃ የሆነ ነገር ይታይክ፣ ከዛ በኋላ ባለህ ጀምር። ምንም አታሳብ። ድምፅ record ማድረግ ያጠፍቶ በእኔ ስልክ ነው ድምፅ record እያደረግን ያለ ነውና
ሚስጥር
እንትን ነው እኮ ይሄ እኮ ነው በቃ ፍላጎቱ ይኑር። ምን ያክል ማህበረሰብ ትደርሳለህ፣ ለማህበረሰብ ምን አይነት የሚጠቅም ሀሳብ ይኑርህ እንጂ ለመስራት ምንም አይገድብም። አሁን እኔ እንደ አጋጣሚ ነው ዛሬ ሐሙስ ነው የዳዊት Dreams amazing class አለ። እሱን ለመካፈል ነው እየመጣ ያለሁት። አብዛኞቹ የሚያውቁኝ በጂኤፍኤም ላይ 106.7 ላይ ጠዋት ጠዋት የዳዊት ድሪምስ የድሮ ፕሮግራሞች አሉ። እንደዚሁም በግሌ የተለያዩ የ mechanical ስራዎች ይሰራሉ እና busy ነኝ። እንደ አጋጣሚ ዛሬ መጣሁ። ግን ይሄ energy ፍላጎት ባለህ ለመጀመር የምር በጣም የሚያስቀና እንትን ያለህና ባለህ በቃ አሁን እንዳልኩ መብራቷ ሰባራ ነች፣ ካሜራዋ ትንሽ ነች፣ sound የሚቀዳው በእኔ ድምፅ ነው፣ በእኔ ሞባይል ነው። ጠረጴዛ የለም።
ሻይ ተጋብዘህ።
እና እንዳልኩ ነው ባለህ መጀመሪያ በጣም ደስ ብሎኛል። ማንኛውም ሰው የሚጀምረው ባለው ነው፣ ባለ resource። እና ደግሞ በጣም አንተን appreciate ማድረግ የምፈልገው፣ ማበረታታት የምፈልገው፣ ሬዲዮ ላይ ብዙ ጊዜ ስንሰራ እንደዚህ ትልቅ ህልም አለኝ ምናምን በጣም ብዙ ነገሮች ይሉና ግን በቃ ለመጀመር ወይ ፍራቻ አትለው ወይ ገንዘብ አትለው። አንዳንዱ ሰው ገንዘብ ይላል፣ ግን ስንት ስትለው አያውቀው፣ ስንት ብር እንደሚያስፈልገው አያውቅም። እና እኔ ገፍቼ interview አድርገኝ እኔ ልጀም ባለን እንጀምር አይደለ? በቃ እኔ እናንተ ጓደኛ ነን፣ አንድ team ነን፣ አንድ family ነን። ስለዚህ ባለን እንጀምረው ብለን የመጣሁትም ለዛ ነው። እና ይሄ ባለህ የጀመርክበት ነገር በጣም ደስ ይላል። ቅድም እንዳልኩት ነው፣ ሁሉም ነገር በጥቃቅን ነገር ነው። ግን አንተን አሁን ደግሞ ልክ አንተ ስትጀምር አሁን እንግዲህ አሁን የአንተ YouTube channel 109 100 something subscriber ነው ያለው እና ያንተን 156።
156። 200።
256፣ wow! ከዚህ በኋላ ደግሞ አስበው የት መድረስ እንደምችል። ባለህ ጀምረህ 256 subscriber ከደረስ More እየሰራ በሄድክ ቁጥር ደግሞ ምን ያክል ደረጃ እንደምትደርስ መገመት ከባድ ነው። እንዴት ግን ባለ ለመጀመር አሰብክ?
እውነት ለመጀመር ሳስብ ከብዶ ነበር። ረጅም ጊዜ አሳብቤ ነበር፣ በጣም አሳብቤ ነበር። ግን እዚህ አሁን ከዳዊት ጋር ስልጠና መውሰድ ስጀምር የእውነት ያገኘሁት ነገር ባለህ ጀምር ይላል እሱ በተደጋጋሚ። ከዛ ላይ ሳስበው ለካ የካሜራ ሙያ አለኝ፣ editing ሙያ አለኝ፣ sound ም እንዴት እንደምሰራ አውቀዋለሁ። ግን እነሱ መገጣጠም ነበር ግራ የገባኝ። እና ከዛ በኋላ ድሮ ካሜራ ሰራበት የነበረበት ቦታ ላይ ካሜራው ተቀምጧል። እኔ አሁን እቺኛዋ በውሰት የመጣችዋ ካሜራዋ መደርደሪያ ላይ ተቀምጣ ነው። እኔ ዩቲዩብ መጀመር ፈልጋለሁ፣ ግን ካሜራ የለኝም ብዬ እያሳበብኩ 2 ወር 3 ወር ሞልቶ ነው። አንዳንዴ እኛ የምንፈልገው ነገር የሆነ ሰው ጋር ተቀምጦ በቃ የማይጠቀምበት፣ ለአንተ እኮ በጣም ነው የምትፈልገው፣ ግን የሆነ ሰው ግን በቃ እንደሆነ ቦርሳ ውስጥ ተቀምጦ ድር እያደራበት ነው እና ሰውየው ላይ አስቀምጦታል። በቃ ሌላ ካሜራ ቀይሮ እችኛዋ ካሜራ በቃ አርፋ ነበር ማለት ነው። ከዛ ልጠይቀው አልጠይቀው ልጠይቀው አልጠይቀው፣ ከዴቭ ምን አለ፣ እኔ ጠይቁ፣ ከዛ እምቢ ከተባላችሁ ተባሉ። ለምን በሀሳብ እንዴ ደወልኩ በስልክ ነው። ካሜራን ለአንድ ቀን እጠቀምበታል። ኧረ ምን ተቀምጧል፣ እንደፈለግ ተጠቀም፣ እኔ ስፈልግ እጠይቅሃለሁ።
አሁን ይሄ ያስፈለገው አንደኛ ወሰንክ፣ ለመጠየቅ ወሰንክ። ከዛ በኋላ ስትጠይቀው ውሰድ አለ።
በነገራችን ላይ ሚሊዮን ይባላል። በጣም እግዚአብሔር ያክብርልኝ በእውነት፣ ምክንያቱም አምኖኝ ነው ከመደርደሪያ ላይ አሁን ካሜራውን ይዤ ቤት ብጠፋበት እውነት አድራሻዬን አያውቀውም። ግን አምኖኝ በቃ እንካ ተጠቀምበት፣ ተለወጥበት። እውነት ለመናገር ምን አለኝ፣ ጥሩ ስራ ከሰራበትና ጥሩ ደረጃ ከደረስክ መኪና ትገዛልኛለህ አለኝ። እንደ ቀልድ ማለት ነው። እውነት እኔ ጥሩ ቦታ ከደረስኩኝ መኪና ለሱ ለመግዛት ያብቃኝ።
ስጡ ይሰጣቸዋል። አይ እንትን ነው እና እንደነገርከኝ ብዙ አትተዋወቁም። ንብረት በቃ እኮ ነው ስትጀምር ባለ ስትጀምር ባለው ለሚጀምር ሰው ስትጀምር ነው።
በስራ
አንዳንድ ጊዜ እኮ ማለት ነው የተዘጋ ቤት ውስጥ ዝም ብለህ ብትጮህ ወይ ደግሞ ሰዎች የማይሰሙ ከሆነ ዝም ብለህ ብትጮህ ትርጉም የለውም። ሰዎች እንዲረዱ at least በሩን ከፍተህ መውጣት መቻል አለብህ።
በሩን ከፍተህ ትጮኻለህ።
በቃ ለመረዳት መጮህ አለብህ። ስለዚህ ካልሆነ የተዘጋ ቤት ውስጥ ድምፅ አንዳንዴ ውስጣችን የተዘጋ ቤት ነውና በቃ እንጮሃለን፣ ውስጣችን መለወጥ እንፈልጋለን፣ መሄድ እንፈልጋለን፣ ግን ለመረዳት እንኳን ፈቃደኞች አይደለም። ግን በቃ የምናማረው ነገር በጣም ብዙ ነው። ለመረዳትም መጠየቅ አለብን። ለመጀመር ምን አነሳሳ? እንዴት ጀመርከው?
በቃ ባለህ ጀምር። በቃ የሁሉም ነገር ማሰሪያ ማለት እኔ እዚህ ዳዊት ጋር መጥቼ ከተማርኩት በጣም ከወሰድኳት ነገር የኔ ህይወት ከኔ ሌላ ማንም አይቀይርልኝ።
ሰዎች እንዳንተ መጀመር ቢፈልጉ ከየት ይጀምሩ? የት ናቸው? የት መሄድ ይፈልጋሉ? ከዛ በኋላ ካሉበት ተነስተው እንዴት ነው ወደ ፈለጉበት ሊሄዱ የሚችሉት? እንዴት ባለው ይጀምር?
በቃ ባለህ ጀምር። በቃ ልክ አንተ የምትፈልገውን ነገር እውነት ካወቅከውና ያንን ነገር ለማድረግ ስትፈልግ ያለህን ነገር ማየት ትጀምራለህ። አሁን እኮ ይህ ካሜራ የሚሰጠኝ ሰውዬ እኮ ከአመታትም በፊት እኮ አካባቢ ላይ ነበር። እኔ ልክ ስላልፈለግኩ ልጀምር ስላልፈለግኩ ልክ ግን ልጀምር ሳስብ አሁንም ሰውዬው ነበረ፣ ግን አሁን መጠየቅም ፈልግ ነበረ። ግን ብጠይቀውና እሺ በለኝስ የሚል ፍራቻ ነበረ እና አይ ጠይቄው ደግሞ የሆነ ነገር ቢለኝስ ደግሞ ለምን ያምነኛል? ምክንያቱም ካሜራ ውድ ነገር ነው፣ busy ነገር ነው። እንደ ካሜራ ሲከራይ እኮ ቪትስ በለው በቀን 600 ብር 800 ብር ይከራያል። ስለዚህ ይሄን ነገር አውጥቶ በነፃ እንድጠቀምበት ሲሰጠኝ ሰውየው የሆነ ከውስጡ የሚገፋውና የሚያዘው ነገር አለ። ስለዛ መገጣጠም በቃ ባለህ ጀምር ማለት መገጣጠም። አሁን
በጣም ውድ ነው ካሜራ እና
ቪትስ በላት ስለ ቪትስ እንደሰጠኝ ነው የምቆጥረው።
በጣም አሪፍ ማካችን።
ስለዛ ለየኔ ተራ ቤተሰቦች ማስተላለፍ የምፈልገው አንደኛና የመጨረሻው ነገር ማለት ነው፣
እንግዲህ
በቃ ሰዎች እንዲረዱ የምንፈልግ ከሆነ መጀመሪያ ራሳችን እንርዳ። በቃ መጀመሪያ ራሴን ስረዳው ነው ሰው የሚረዳ ሰው የሚመጣው።
ግን አሁን እንደዚህ አሁን በጣም በጣም ብዙ አስተማሪ ነን የሚሉ motivational speech ኦች በጣም በዝተዋልና ይሄ የኔ ተራ ብለህ ስትመጣ፣ ለየት ባለ color ይዘው ስትመጣ ምን አይነት content ኦች ይዘህ ትቀርባለህ? አሁን አንተን follow ለሚያደርጉ ገና ወጣት ለሆኑ ወይ ደግሞ የሆነ ቦታ ላይ ደርሰው ጀምረው አይ በቃ ይሄ የኔ ተራ አይደለም፣ የኔ ተራ አልፎብኛል፣ የኔ ተራ ለሌላ ነው ለሚሉ ሰዎች ከዚህ በኋላ ምን አይነት አስተማሪ ይሁን ወይ ደግሞ እነሱም መጥተው የጀመሩትን ነገር የሚያካፍሉበት ፕሮግራም ነው የሚሆነው? ምን ያሰብከው ነገር አለ?
የኔ ተራ ዋናው ዓላማው motivational ፕሮግራም ማለት ነው። ሰውን motivate ለማድረግ ሳይሆን ዓላማው የገባኝን በገባኝ ልክ ማቀበል። በዚህ አጋጣሚ ሌላ ደግሞ እኔ ስልጠና ከምወስድበት ቦታ ላይ ወይም ደግሞ የዛሬ ፕሮግራማችን ዳይሬክተር ሚካኤል እንግዳም ይባላል እና ከእሱ በጣም የወሰድኳት የምወዳት የማረሳት ነገር ጥሩ አቀባይ ከሆንክ የተቀበልከውን በጥሩ መንገድ ታቀብላለህ። አለበለዚያ ግን ተቀብለህ ማቀበሉን ካልቻልክ፣ እኔ አሁን እሱን training ማድረግ ነው የምፈልገው። የምማረው ትምህርት አለ። እኔ የተማርኩትን በገባኝ መጠንና ቀለል ባለ መንገድ ለማቀበል መሞከር እንጂ ሰው የኔን ፕሮግራም አይቶ እውነት ለመናገር motivate አይሆንም። ግን የሆነች value add ማድረግ ነው ሀሳቡ ማለት ነው።
ቀጣይ የእናንተ ተራ ነው። ምን ሰርታችሁ ትመጣላችሁ? ሌላው አሁን ስራ ምናምን ስንተውት አታካብዱት። ምን ለማህበረሰብ የሚጠቅም ምን idea አላችሁ? ለማህበረሰብ ምን የሚጠቅም ሀሳብ አላችሁ? ማህበረሰቡን የሚጠቅም ሀሳብ ይዛችሁ ስትነሱ ነው ያ ይዛችሁ የተነሳችሁት ሀሳብ መልሶ እናንተን የሚከፍላችሁ። እኔ በአጋጣሚ ነው የመጣሁት። ዝናት ይሄ interview አይደለም፣ just የጓደኝነት ጨዋታ ነው እየተጫወትን ያለው። ማኪ ስላገኘሁ በጣም ደስ ብሎኛል። Go ahead, keep shining. Thank you በጣም።
ውድ ቤተሰቦች፣ ቪዲዮ እንደተመቻችሁ ምንም ጥርጥር የለኝም። ከተመቻችሁ like፣ share፣ subscribe መብታችሁ፣ አለማድረግም መብታችሁ።